ምን ብሎኛል መሰለች? ይሄ ቀን የምበቀልበት ቀን ነው። ኢየሱስ ክርስቶስ የመጀመሪያ ቀን በምኩራብ ሊያስተምር ሲጀምር የኢሳይያስን መጽሐፍ አገኘው። እስቲ አንብበው ምዕራፍ 61። ኢየሱስ ገና የመጀመሪያው አገልግሎቱን የጀመረው በዚህ ቃል እና ያው እኔ ደግሞ ታውቃላችሁ በደንብ የኮረጅኩት ኢየሱስን ነው። ጌታ ኢየሱስ እንደዚህ አለ። ኢሳይያስ ላይ ያለውን መጽሐፍ አገኘ ጥቅልሉን ሲፈታ፣ ከዛ እንደዚህ አለ። እስቲ አንብብልኝ ቅዱሴ።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
በማ ላይ ነው? እሺ፣ ለምንድን ነው መንፈስ ነው የመጣብኛል? የመጣው ትልቅ መንፈስ ነው። የጌታ የእግዚአብሔር መንፈስ feel አድርጌያለሁ ላይ ላይ አለ አለ። ለምንድን ነው የመጣብኝ?
ለድሆች የምስራች እሰብክ ዘንድ።
አሁን ይኸውልህ ለመጀመሪያ የምሰብከው አለ ለድሆች፣ እጥረት ውስጥ ላሉ፣ lack ውስጥ ላሉ። አሁን ታውቃለህ፣ አሁን ይሄን ቀጥዬ የምናገረውን ስናገር እዚህ ሀገር ውስጥ ታውቃለህ ረጅም ዓመት የኖረ መንፈስ አለ እና ረጅም ዓመት ከመኖሩ የተነሳ እንትን የአገሪቷን ምርጥ መታወቂያ diplomatic passport የያዘ የአገሪቷን መብቴ ነው ብሎ የተቀመጠ መንፈስ አለ። አሁን ይደነግጣል። ቆይ ያለ እንደ መብቱ የሚንጎማለል አለ። በየቸርቹ እንደው እሹሩሩ የሚባል መንፈስ አለ። አይዞ አይዞ የሚባል እና ደግሞ ብዙ ተረት ያለው አትንኩብኝ የተባለ፣ ድህነቴን አትንኩብኝ፣ ከነ ድህነቴ ልኑርበት፣ ተውኝ፣ ድህነቴ ይሻለኛል የሚባለው እሱን አሁን ልገለብጠው ነው። መንፈስ በላይ ላይ መጥቷል እና መጀመሪያ የምጀምረው አለ ለድሆች፣ ማንኛውም እጥረት ውስጥ ላሉ የምስራች። እኔ ልንገርህ፣ ድህነት ምንም ጥቅም የለውም። ምንም ምንም ከእግዚአብሔር ጋር አያፋቅርህም። ድህነት አንገት ያስደፋል። ድህነት የምታውቀውን እንዳታወራ ይከለክልሃል። አናጋዳ ቀንድ ግን ከፍ ከፍ ሲል አፍ በጠላቶች ላይ መከፈት ይጀምራል። ድህነት በማጠራቀም አይሰበርም። ድህነት በስራ ብዛት አይሰበርም። እመነኝ፣ ብዙ ይነግሩሃል አይደል? አይደለም፣ ውሸት ነው። በላብ ሰው ይበላ ይሆናል እንጂ ባለጠጋ አይሆንም። በወዝ እንጀራ ነው የሚገኘው። የእግዚአብሔር በረከት የምትባላለች ባለጠጋ የምታደርገው እሷ ነች። የምስራች ተሰበረ። ልመታው ነው። ማንኛውም የእጥረት ጉልበት አሁን ይሰበራል። ቀጥልልኝ።
ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣
እሺ። የተሰበረ ልብ እጠግናለሁ።
ለተማረኩትም ነፃነትን፣
ማንኛውም ምርኮኛ አሁን ነፃ ይወጣል።
ለታሰሩትም መፈታትን
ለታሰሩትም መፈታት
እናገር ዘንድ ልኮኛልና።
እናገር ዘንድ ልኮኛል። ቀጥልልኝ።
የተወደደችውን የእግዚአብሔርን ዓመት
ይኸው የተወደደች ዓመት የምትባል አለ። ምን አይነት ዓመት መሰለች ይህች የተወደደች ዓመት?
አምላካችንም የሚበቀልበትን ቀን።
አምላካችን ላባራፌንያስ እንደምንም ብለህ ስማኝ፣ ዛሬ የሚበቀልልህ እጅ ይመጣል። ይበቀልልሃል፣ ይበቀልልሃል፣ ይበቀልልሃል። አሁን ይኸውላችሁ የሚበቀለው እግዚአብሔር በድህነት ላሰራችሁ፣ በበሽታ ላሰራችሁ፣ አንገት ላስደፋችሁ፣ whatever በህይወቴ ላይ ይሄ ነው ገደብ የሆነብኝ የምትሉትን አሁን 2 ደቂቃ ጸልያለሁ። በዚህ ቀን ሰኞ ማታን ጻፉት፣ ይበቀለዋል። ስሙኝ፣ ይኸውላችሁ ባላችሁበት ቦታ በእያንዳንዳችሁ እዚህ ባትመጡ እጄ ነው አልጭንም። ባላችሁበት ቦታ ግን ለእናንተ የሚበቀል ቅባት ይመጣል። እኔ ጌታ ህዝቡ ሁሉ ቀና ብሎ እንደሚመለስ ነግሮኛል። ዛሬ ይሄ ቅባት ይበቀልላችኋል። ኪኒኑን ትጥሉታላችሁ። ይኸውላችሁ የሚበቀልላችሁ የታመመውን ፈውሶ ድሃውን አበልጽጎ፣ መጽሐፍ እንዲህ ይላል፣ በቀል የኔ ነው ይላል የሰራዊት ጌታ እግዚአብሔር። አሁን ዛሬ ይበቀልላችኋል። ለእያንዳንዳችሁ ይበቀልላችሁ። በቀል ማለት ታውቃላችሁ፣ በቀል እንዳደረገብህ ማድረግ ነው። ምን ማለት ነው? ቤትን ያፈረሰውን ስትበቀለው ቤቱን አፍርሰ ነው አደለ? እግዚአብሔር ሲበቀል እንደሱ አይደለም። ያፈረሱ እያዩ የፈረሰ ነገር በሌላ ክብር ይሰራል። ያበላሹብህ እያዩ ማሃራ ዲያሳ የ failure reason የሆኑ እያ ልናገር፣ ዛሬ ሰኞ ማታ ጠላቶቻችሁ አይናቸው እያየ የሚጠሏችሁ አይናቸው እያየ፣ የማይወዷችሁ አይናቸው እያየ የሚበቀል ቅባት እጠራል። ምንም ላረግ አልችልም። የትንቢት መንፈስ አፌ ላይ አለ፣ አፌ ላይ አለ፣ አፌ ላይ አለ። ጌታ ይናገረኛል። ለእናንተ የታሰበ ወደ ጠላቶቻችሁ ዞር። ሽባነትን የፈለጉ ሽባ ይሆናሉ። እምባን የፈለጉ እነሱ ያለቅሳሉ። ተነስና የበቀል ቅባት ውሰድ። አሁን ውሰድ። ማላካ ፓራፌዲያማሳ የሚበቀል ቅባት ውሰዱ። ቤታችሁ ለልጆቻችሁ ውሰዱ፣ ለ family ያችሁ ውሰዱ። የሚበቀል ቅባት አሪያታ አገልጋዮች፣ አገልጋዮች፣ የሚበቀል ቅባት ወደ ትልልቅ glory የሚያስገባ ናቴራቸና ፓርቫዲያ ወደ ትልልቅ glory፣ ወደ ትልልቅ glory ራሰደ ውሰድ፣ ውሰድ፣ ውሰድ። እንኳን እዚህ ቁጭ ብለህ በቴሌቪዥን ለሚያዩኝ እየሄደ ነው። መስሪያ ቤት ይበቀልላችኋል። ቢዝነሳችሁ አዳላኮ ፓራፌዳ ዘፓሪያኮሳ የሚበቀል ቅባት ይኸውልህ፣ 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 ይኸውልህ የሚበቀል ቅባት ሻካ ሻካሪያ ሻካሪያዶ ሻሊባሮሳ ሄሌፓሪያሶ ዋሬኬዲያማስ ቺፓራፌዲያ ሰየቴቴስ ሰቴቴቴስ የቴቴቴስ ይኸውልህ እዛ ሰው ላይ አሁን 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 ኤላ ፓራቴካ የፓራፋዲያባስ እየወደቀባችሁ እኮ ነው። ለየት ያለ ማልቀሳችንም ከዚህ በኋላ፣ አንገት መድፋታችንም ከዚህ በኋላ ለፓራጀናፓ ኤቴቴሳካ የሚበቀል right now, right now። አሁን ወደቀ፣ ወደቀ። ይሄ ቅባት የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት፣ የበቀል ቅባት፣ የበቀል የፓራጀና ማሰዲያቱ ይህ ቅባት እኔ ላይ ነው የሚወድቀው የሚል አሜን ይበል። Specially አገልጋዮች ስሙኝ። አሁን ምጠራው glory አለ እዚህ ምድር ላይ አሁን የምንበቀለው መንፈስ አለ። አሃ ይኸውልህ እግዚአብሔር እዩን ሲቀባው አንዱ ምፈልግህ አለው የአክዓብን ቤትና የኤልዛቤልን spirit እንድትበቀልልኝ ነው የምፈልግህ። ኤልዛቤል ማለት ይኸውልህ የዘነጠች ሴት አታስብ። ኤልዛቤል spirit ነች። የተቀቡ ሰዎችን የማይወድ፣ አገልጋዮችን የማይወድ፣ የአገልጋዮችን ስኬት የማይወድ ልረግመው ነው አሁን። ይሄንን መንፈስ የሚበቀል ቅባት ውሰድ። አፓራሳ በአንተ ፊት ይወድቃል። ለካ ቅባት በልስ፣ ቅባት በል፣ ቅባት በልስ። ልናገርብህ አደለ? ብዙዎችን የበላ አንተ ትበለዋለህ። ብዙዎችን የገደለ አንተ ትገለዋለህ። ነቢያትን ያረደውን ታርደዋለህ። አገልጋይ የበላውን ትበለዋለህ። በሽታ ትበለዋለህ። እርግማን ትበለዋለህ። ስለ ልጆቻችሁ ተበቀሉ። ስለ ትውልድ ተበቀል። ስለ ነቢያት ተበቀል። ስለ ወንጌላውያን ተበቀል። ስለ ፓስተሮች ተበቀል። ወደ ካዲያ ፖማ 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 ጀላ ካዲያሳ ኤላ ከባሱዲ ካዴ ሄደደኬንያ ዱዋ ፔንያ ዱቬሳ ፓራ ካቲካ ስፔረደ ካባራ ቴሎፔራሺካ ኢንታራሴካ። This is the day. ይሄ ነው ቀኑ፣ ይሄ ነው ቀኑ፣ ይሄ ነው ቀኑ። አዎ ይሄ ነው ቀኑ። ቅባት እያገኛቸው ይሄ ነው ቀኑ የምትበቀልበት። ልናገር አይደል? ብዙ ነቢያትን የገደለችውን ኤልዛቤል፣ ብዙ አገልጋዮችን የበላ፣ ብዙ church ያዘጋ፣ ብዙ ክርስቲያን ነጋዴዎችን የመታ አሳናሽ መንፈስ እጅ ላይ አሁን ቅባት ይወድቃል። በአንተ እጅ ይዋረዳል። በአንተ ትበቀለዋል። አንቺ ላይ በሚመጣው ቅባት ትበቀለዋል። የበቀል ቅባት ውሰዱ። ይሁን አለ። ድል እያደረገው ነው እግዚአብሔር ቅባት። እግዚአብሔር ቅባት በላዩ ላይ ቀን ቁጠርና ትንቢት ተናገር ይለኛል ጌታ። ዛሬ ሰኞ አለቀ አይደል? ይሄ ሳምንት ሊያልቅ በአራቱ ቀናት እግዚአብሔር ይበቀልልሻል። እስከ አርብ ይበቀልልሃል። እዛው የተደገመብህ፣ የተሟረተብህ፣ ክፉ ወሬ የተወራብህ፣ ጉድጓድ የተቆፈረብህ ሰፈር የክብር ሰረገላ ይጎተታል። አላገኘሁም፣ ሰው ገና አላገኘሁኝም። እዛው ሰፈር ክብርሽ ይወራል። እዛው ሰፈር ትንሣኤ ይወራል። እዛው ሰፈር መቀባት ይወራል።
አላላቦ ያባባዳ ናና እጠራለሁ፣ እጠራለሁ፣ አሁንም እጠራለሁ። የሚበቀል ቅባት እጠራለሁ። ሀቼ ማሳ ላንተ ያሉት ለነሱ ሆነ። ሰማይ ላንተ ፈረደል። No, no, no.
አሞታል። ሰሞኑን አሞት ነው።
ምንድን ነው ያመመው?
አላወቅኩም። ሳምንት ለታ ሐሙስ ለታ አንተ እየሰበክ እዛ በቴሌቪዥን ነው መናየህና እዛ ጋር ውሃ አርጊልኝ፣ ውሃ አርጊልኝ አለ። ውሃ አደረኩለትና 9 ሰዓት የጠጣ 4 ሰዓት ላይ ልክ እንደ ሐሞት ግልብጥ ብሎ ወጣ።
ከዛ በፊት church ሄዶ አያውቅም?
አይ፣ እኛማ ክርስቲያኖች ነን፣ እንሄዳለን።
እሺ።
ከሱሉልታ ነው የመጣ ነው።
ከሱሉልታ ነው የመጣችሁ። ዛሬ ጤነኛ ሆኖ ነው የሚመለስ።
አሜን አሜን።
ብድግ በል።
አሜን።
ሳሃታካያስ ታላጋቦሽ ቬዲያስ፣ ማንኛውም የበሽታ ጉልበት በጌታ በኢየሱስ ዳይ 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 ዳይ። ለዓመታት ያሰቃየውን ነቅለዋለሁ፣ ነቅለዋለሁ፣ ነቅለዋለሁ። ጌታ እንዲህ ይለኛል፣ ሞት በሕይወት ተሻረ። ክብር አምጡ ለጌታ። ምን ሆኖ ነው?
ሳውዝ አፍሪካ ላይ ታሞ ነበር።
እሺ።
10 ወሬ ነው እና ኦፕሬሽን ሆንኩኝ። አንተ ኡጋንዳ ነበርክ፣ እየጠበኩ ነበር ሳቅተኝ። በቃ አንተ እዛ ስትሄድ እኔ እዚህ መጣሁኝ። ነቢይ ሄኖክ ሰሞኑን ይገባል ሳውዝ አፍሪካ እያሉ ኡጋንዳ ነው ሩዋንዳ ነበርክ?
አዎ።
እዛ ነበርክ። በቃ እኔም ትኬት ቆርጬ ጆሃንስበርግ ነበርኩኝ።
ሳውዝ አፍሪካ የት ከተማ ነው? ጆበርግ።
አዎ።
እግዚአብሔር ለተአምራት ያደርጋል።
አሜን አሜን።
በኢየሱስም በዚህ ላይ ተቀምጣ አትኖርም።
አሜን።
በጌታ በኢየሱስም ትንሣኤ ሆን መነሳት ሆን መነሳት ሆን።
አሜን። አሜን። አሜን።
እግርና እጁን ፈትቻለሁ።
አሜን።
እየተራመድክ ነው። ይኸውላችሁ መጽሐፍ ዳዊትን ይልና ከበግ ጉሮኖ ውስጥ አገኘው የሚል ቃል አለ። ከበግ ጉሮኖ ውስጥ ወሰደው ይላል መዝሙር 78 71። ዳዊትን ከበግ ጉሮኖ ውስጥ አገኘው። እንግዲህ አስብ፣ ከበግ ጉሮኖ ውስጥ ማንም ሊያገኝ አይችልም። ወሰደው ነው የሚለው። ወሰደው፣ በቃ አለው። ይሄ ታሪክ ይብቃ። ወሰደው። ታውቃላችሁ፣ የአንድ ቀን ጉዳይ ነው። ወሰደው። አሁን እኔ ጸልያለሁ፣ ቅባት ይመጣና ይወስዳቸዋል። ከማይመጥን ሰፈር ይወስዳቸዋል። ፋርማሲ ከመሰለፍ ይወስዳል። ማነው አንድ ሰው ይኸውልህ አሁን ማታ ሳዳዋ ችገባካስ ነጋባስ። ይኸውልህ ቅባት ስለነ ዳዊት ብቻ አለ የምናወራው። This guy፣ ይሄ ሰው ለምንም የማይሆን ሰው ነበር። ይሄ ሰው የእግዚአብሔር ቅባት መጥቶበት ዛሬ እጅህን ጫንብኝ የምባለው፣ ቃል አውጣ ተናገርብኝ የምባለው ከሆነ ከዱርዬ መካከል አውጥቶ ቅባት አፍስሶብኝ ነው። ዛሬ ልንገራችሁ፣ ከቤተሰብ መካከል መድኃኒት ትሆናል። እየተነበይኩባችሁ ነው። ለወንድሞች መድኃኒት ትሆናል። ለእህቶች መድኃኒት ትሆናል። በአንተ ምክንያት ለሌላው በር ይከፈታል። ቅባት ላይ ላይ ይመጣል። ሌባራስ ጀባረፈካ ሀባጋራሳ ድገባረፋ። በጣም ብዙ እንጀራ እጅ ሲገባ አየሁኝ። የአንድ ሰው እንጀራ አይደለም ይዘሽ አየሁኝ። ብዙ ሰው የሚበላው እንጀራ እጅ ሲገባ አየሁ። የተከመረ እንጀራ አየሁ። ለዘር ሐረጎችሽ በረከት ስቶኝ ሎፕራ። አሁን የመቀባት ደቂቃ ነው። ቢዝነሳችሁ ይቀባል። ትምህርታችሁ ይቀባል። ጭንቅላታችሁ ይቀባል። እውቀታችሁ ይቀባል። የምትሰሩት ነገር ይቀባል። ስራችሁ ይቀባል። ሱቃችሁ ይቀባል። Business license ኣችሁ ይቀባል። መዝሙራችሁ ይቀባል። ድምፃችሁ ይቀባል። አፋችሁ ይቀባል። ኦ ለበረበሪያ ባራባቻ ኮባ። አው ሰዎች እየተቀቡ ነው። ሰዎች እየተቀቡ ነው። እየወሰዳቸው ነው። ይሄ ቅባት እየወሰዳቸው ነው። ከተራነት እያወጣቸው ነው።
ጆዋሪያ ካቶባ ዘባሪያ ሎራ ጀላ ፓራ ኤላ ፓራ ፎዲያማሳ እየወጡ ነው፣ እየወጡ ነው፣ እየወጡ ነው፣ እየወጡ ነው። አባጋ ፓራ ዲያማስ ቅባት፣ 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 ቅባት ኤላ ፕራሶ ደ ፓራ ዠባራቲያ ፓፋዳ ቅባት፣ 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 ቅባት ረዘካቴ ፓራ ጁፕራዛሃዳ ሎሬቤራ ዲያባሶዋታ ኤባራሱኮባታራ ራዴካቴባስ እና ፓራፎና ሸለባራባጋ ቅባት፣ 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 ቅባት ቀየራችሁ፣ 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 ቀየራችሁ። የእግዚአብሔር ቅባት ከብዙ ሕዝብ መካከል፣ ከብዙ ሕዝብ መካከል የምትመረጡ ሰዎች ናችሁ። ለሽልማት ትመረጫለሽ፣ ለበር ትመረጫለሽ፣ ለበረከት ይመርጡሃል፣ ለትልልቅ ዕድል ይመርጡሃል። ለሱ ይሁን ይባላል። ቅባት አረፈበት። ለሁላችሁም ነው የምናገረው ይህን ትንቢት። በማንኛውም case ላይ ብዙ ሰው ተሰልፎ እናንተን ግን ይመርጧችኋል። ብዙ ሰው ከሚወዳደርበት፣ የብዙ ሰው ሱቅ ካለበት፣ የብዙ ሰው ቢዝነስ ካለበት ያንቺን ግን ይመርጡታል። ያንተን ግን ይመርጡታል። ብዙ ሰው CV ያስገባል። ብዙ ሰው ትምህርቱን ያስገባል። ብዙ ሰው ያንተ አይነት ዕቃ ይሸጣል። ያንተን ግን ይመርጡታል። ያንቺን ግን ይመርጡታል። ቅባት ችግር እየመረጠ አይደለም የሚሰብረው። ቅባት HIVን እያደቀቀ፣ ካንሰርን እያደቀቀ ችግር ችግር ሲመጣ ብቻ አይደለም። ቅባት አንተ ጋር ነው deal የሚያደርገው። አንተ ነው የሚያወፍርህ። አንተ ነው የምትቀየርበት። የትላንቱ መከራ ይመጣል፣ አንተ ግን እንደ ትላንቱ አይደለም። የትላንቱ challenge ይመጣል፣ አንተ ግን እንደ ትላንቱ አይደለም። እናገርብሃለሁ፣ ከነገ ማክሰኞ በኋላ አንተ ሌላ ሰው ነህ። እንደ ድሮ ሊደፍሩሽ ሲሉ አትነቃነቅ። እግዚአብሔር እንደ ከባድ ድንጋይ ያደርግሻል። እንደ ከባድ ድንጋይ ያደርግሃል። ሊገፉ የሚሞክሩ ሰዎች ይሰበራል። ሊነኩ የሚፈልጉ እጃቸው ይቃጠላል። በአንተ ጉዳይ የሚገቡ መልአክ ይመታቸው። ራዲካን I can prophesy, I feel mighty። በጣም ኃይለኛ ክብር እየተሰማኝ ያንተን ፋይል ጠላቶች መንካት አይችሉም። ፋይሉ ብቻውን ይከብዳቸዋል። ፎቶ ስላለበት ይከብዳል። ያንተ ጉዳይ መንካት አይቻልም። እግዚአብሔር ጉዳይን ያከብደዋል። ፓስፖርታችሁ ይከብዳል። ፓስፖርታችሁ ይከብዳል። እናንተ እጅ ላይ ያለው ነገር ይከብዳል። ምክንያቱም አንተ ተቀብተሃል። ይሁን አለ። ተቀብቻለሁ በሉ፣ ተቀብቻለሁ በሉ፣ ተቀብቻለሁ። እግዚአብሔር አምላክ ምስክሬ ነው። ከዚህ ቀን በኋላ አሴር እግሮቹን በዘይት ያጠልቃል። ከዚህ ቀን በኋላ የገባችሁበት ቤት ሁሉ አሻራ ይኖራል። እናንተ ያለፋችሁበት ቦታ ይንጠበጠባል። የፈውስ ምክንያት ሆናችኋል። የበረከት ምክንያት ሆናችኋል። የስኬት ምክንያት ሆናችኋል። Reason እግዚአብሔር አድርጓችኋል። Ordinary ሰው ከዚህ ቤት አይወጣም። ዛሬ normal ሆናችሁ አትወጡ። ኦዬ ስለ ትላንት ማንም ማውራት ይችላል። ከዚህ ቀን በኋላ ግን በቅባት ውስጥ ነኝ። እግዚአብሔር ይናገረኛል። By the way ከዚህ ቀን በኋላ አፋችሁ ተቀይሯል። የረገማችሁት ይደርቃል፣ የባረካችሁት ይባረካል። ይሁን ያላችሁት ይሆናል። አሁን ራሱ በአንተ አፍ በሽታው ረገፈ። አሁንና ቅድም አሁን አንተ አንድ ነህ እ?
አሜን።
እንዴት ነህ?
ደህና ነኝ፣ ደህና ነኝ።
እ? ከደህና በላይ እየጨፈርክ እኮ ነው።
ተራገፈ በሽታው ተራግፏል።
እ? ኢየሱስ ጌታ ነው።
አሜን።
ከዚህ ቤት በሽታ ይዘህ አትወጣ።
አሜን።
ቅባት ግን ይዘህ ትወጣለህ።
አሜን።
ኃይል ጨምረህ ትወጣለህ።
አሜን።
እግዚአብሔር ይናገረኛል። የምትኖሩበት አካባቢ ያለ ጠንቋይ መታውታል።
አሜን።
ፈረድኩበታል። ሊነቅላችሁ የሚፈልግ ነው፣ ነቀልኩታል። ቤት ሽጡልኝ የሚል፣ መሬት ሽጡልኝ የሚል እ?
ወይኔ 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 ወይኔ! ወየው!
እ?
ወይኔ ጌታ ይባርክህ። እኛ እንወድሃለን እኮ፣ ወይኔ እንወድሃለን።
እኔም ወዳችኋለሁ።
አዎ እንወድሃለን።
ቤት ሽጡልኝ፣ መሬት ሽጡልኝ የሚል ጠንቋይ ልንቀለው።
አዎ። ወይኔ።
ለእናንተ የታሰበው ለእሱ ይሁን።
አሜን።
በኢየሱስም ነቅየዋለሁ።
አሜን።
ማገለግለው ጌታ ምስክሬ ነው።
አሜን።
እናንተ እዛ ትሰፋላችሁ፣ እሱ ግን ይነቀላል። በቅርብ ጊዜ እግዚአብሔር እጅ ትነቅለዋል።
አሜን።
ልናገር፣ ታውቃለህ፣ የ6 ወር ህፃን ልጅ እኔን ገፍቼ እጥላለሁ ቢል እጁ ይቀጫል እንጂ እኔ ወድቃለሁ። ከዚህ በኋላ የሚገፋችሁ እጁ ይሰበራል። Heavy ሆናችኋል። በቃ heavy heavy ሆናችኋል። እንደ ትላንት መስሏቸው፣ እንደ ትላንት መስሏቸው ከዚህ ፕሮግራም በኋላ ተለይተሃል። ሌላው ላይ የገመዱት ገመድ እኔ ጋር ሲመጣ እሳት እንደነካው ድር ፈትል እበጣጥሰዋል በላቸው ይለኛል ጌታ። ከመሄድ የሚከለክላችሁ የለም። ይሁን አለ።